ይህ ከዳንግላ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የቲቪ ፓርክ አገልግሎት ወደ እናንተ የሚደርስ ፕሮግራም ነው። ከቲቪ ፓርክ አገልግሎቱ ለሰዓቱ የያዝናቸውን ዜናዎች ወደ እናንተ የምናስደምጥበት ሰዓት ላይ ደርሰናል። በቅድሚያም አርዕስተ ዜናዎችን። የፎከት በሽታ መከላከያ መድኃኒት ተጠቃሚ መሆናቸውን ነዋሪዎች ተናገሩ። የነጻነትና እኩልነት መገለጫ የሆነውን ሰንደቅ ዓላማችንን ማህበረሰቡ ክብር መስጠት እንዳለበት ተጠቆምም። በተለያዩ የስራ ዘርፎች ተደራጅተው ተጠቃሚ መሆናቸውን ወጣቶች ገለጹ። የሚሉት አርዕስተ ወሬዎቻችን ናቸው። አብራችሁን ቆይታ ታደርጉ ዘንድ በአክብሮት ጋብዛለን። ዜናውን እየመራው አብሬያችሁ ቆይታ የማደርገው አንሙት ጌታውን ነኝ። የፎከት በሽታ መከላከያ መድኃኒት ተጠቃሚ መሆናቸውን ነዋሪዎች ተናገሩ። የፎከት በሽታ መከላከያ መድኃኒት ተጠቃሚ በመሆናቸው መደሰታቸውን በአዊ ብሔረሰብ አስተዳደር በዳንግላ ወረዳ የአባድራ ቀበሌ ነዋሪዎች ተናግረዋል። ዝርዝሩን ንጋቱ ተሻለ እንደሚከተለው ያቀርበዋል።
በአባራ ቀበሌ ነዋሪ የሆኑት አርሶ አደር ይመኝ ዘገየና ወይዘሮ ራሄል ታከለ እንደገለጹት በሞቃታማ አካባቢ በብዛት የሚከሰተውን የአንኮሰርኪያሲስ ወይም የፎከት በሽታ አርሶ አደሩ ተጠቂ እንዳይሆን የተለያዩ አደረጃጀትን በመጠቀም በመከላከያ መድኃኒት በመጠቀማቸው እንዳስደስታቸው ተናግረዋል። በጥቁር ዝንብ አማካኝነት የሚከሰተው ይህ የፎከት በሽታ በዘመቻ መልክ ሙሉ በሙሉ ለመከላከል የጤና ባለሙያዎች ለማህበረሰቡ የተሻለ ግንዛቤ እየፈጠሩ መሆኑን ተጠቃሚዎቹ ተናግረዋል።
ላይ ለደረሰ አንድ፣ እዚች ለደረሰ ሁለት፣ እዚች ጋር ለደረሰ ሶስት፣ መጨረሻ አራት ነው የምንሰጥ። በጣም ከስሜት ነው የሚቀበለን። ይሄ ብቻም አይደለም። ከአሁን በፊትም እንትን ትራኮማ ምናምን ስንሰጥ በጣም በጣም በጉጉት ነው የሚቀበሉ።
እስካሁን እንኳ አልወስድም ያለ የለም። ምክንያቱም አሁን አጋጣሚ ሆኖ ዝም ብሎ አጋጣሚውን ፎከት ሲያሳክካቸው ያ በሽታ ሊከሰት ይችላልና እንዳይመጣ መከላከያ ነው ምናምን ስለምንላቸው በደንብ ነው የተጠቀሙ፣ ወስደውታል። ሲወስዱም ደግሞ ያው እኔ ራሴ ቆሜ ማለት ነው ውሃ ምጠው ራሱ በእጅ እንኳ አልሰጠኋቸውም። በደንብ ነው ያስዋጥኳቸው ራሴ በትክክል።
ባራ ጤና ጣቢያ ኃላፊ የሆኑት አቶ ሰለሞን ያረጋል እንደገለጹት በጥቁር ዝንብ አማካኝነት የሚከሰተው የአንኮሰርኪያሲስ ወይም የፎከት በሽታ በህዳር ወርና በሚያዝያ ወር የአካባቢ ሙቀት ሲጨምር የሚከሰት በሽታ በመሆኑ በቀጠናው 22356 የማህበረሰብ ክፍሎችን በዘመቻ የመድኃኒት ተጠቃሚ ማድረግ የተቻለ ሲሆን ከሽፋን አንጻር 88 ከእቅድ አንጻር ደግሞ ከ100 በላይ መከናወኑን ተናግረዋል። የበሽታው ምልክት ከመጠን ያለፈ ማሳከክ ሲሆን ማህበረሰቡ ምልክት ሲከሰት ፈጥኖ ወደ ጤና ጣቢያ በመሄድ በሽታውን መከላከል እንደሚቻል አቶ ሰለሞን ገልጸዋል።
የኦንኮሰርኪያስ ወይም የአካባቢው የፎከት በሽታ ተብሎ የሚጠራውን በሽታ ለመከላከል በዘመቻ መልክ በአመት ሁለቴ እንደኛ ወረዳ ይሰጣል። ዘመቻው የሚሰጠው እድሜያቸው ከ5 ዓመት በላይ ለሆኑ ማንኛውም ሴትና ሴትም ይሁን ወንድ አዋቂ ጨምሮ ይሰጣል። ስለዚህ ይህ ዘመቻ በዋናነት እንደኛ ቀጠና ወደ 22356 ሰዎችን ታላሚ እነዚህ ለበሽታው ተጋላጭ ተብሎ ይታሰባል። ከነዚህ ውስጥ የምንሰጠው ወደ 84% የሚሆኑትን ነው የሚታሰበው። ለምን 13% ወይም ወደ 16% አካባቢ ይህን መድኃኒት አይሰጡም። ለበሽታው ምንም እንኳ ተጋላጭ ናቸው ተብሎ ቢታሰብም እድሜያቸው ሲሞላ የሚሰጣቸው ስለሆነ አሁን የምንሰጠው ለ84% ያክል ሰዎች ነው ማለት ነው።
በወረዳው ውስጥ 128,432 የማህበረሰብ ክፍሎች በዘመቻ መልክ አስተር የኢትዮጵያ ሴንተር ከመንግስት ጋር በጋራ በመተባበር የአንኮሰርኪያሲስ ወይም የፎከት በሽታ መከላከያ መድኃኒት ተጠቃሚ ሲሆኑ ይህም 84% ማከናወን ሲቻል 16% ደግሞ ከ5 ዓመት በታችና ነፍሰ ጡር እናቶች መድኃኒቱን የማይወስዱ የማህበረሰብ ክፍሎች መሆኑን የጤና ጥበቃ ጽሕፈት ቤት መረጃ ይጠቁማል።